ዛሬ ይዘንላችሁ የመጣነው ቦክሰኞች ከተጠበቀው 20 እጥፍ በላይ ብሰው ሲገኙ። ከመጀመራችን በፊት ቻናላችንን like፣ subscribe፣ notification ኑን መጫን እንዳትረሱ። ዓለም ላይ የቦክስ ፍልሚያዎች ከፍተኛ ገንዘብ ሽልማትና በጣም በጉጉት የሚጠበቁ፣ ይህ ሰውዬ ግን ነገሩን በጣም አነጋጋሪ አድርጎታል። የተመልካቹን አትኩሮት ለመሳብ እንዲህ ይፋጠጣሉ። ይጣላሉ፣ ይደባደባሉ፣ አንዳንዴም ይሰዳደባሉ። ይሄ ምን እንደተፈጠረ። ቦክስ ተፋልመው ካሸነፉ በኋላ የተለያዩ ነገሮችን ያደርጋሉ፣ ይጮሃሉ፣ ደስታቸውን መቆጣጠር ያቅታቸዋል። የዚህ ግን ለየት ያለ ነው። ቦክሰኞች ተፋልመው ከጨረሱ በኋላ አክብሮታቸውን ለመገላለጽ ሁልጊዜ ይተቃቀፋሉ ወይ ይጨባበጣሉ። የላስ ቬጋሱ ፖሊስ officer ኡ ማየት ማቆም አልቻለም። ይኸውልኝ ባላ እየተሻፈደ ጋሪ።
Thank you so much. And it's because of you guys. Seriously, it's because of you guys that I stand here right now. So thank you.
Good luck to you.
ይህ ቦክሰኛ ተፋልሞ ካሸነፈ በኋላ ደስታውን መቆጣጠር አቅቶት ወደ ኋላ ከረብታለሁ ሲል ምን ቢፈጠር ጥሩ ነው? ካሜራማኑ ላይ ነው የወደቀበት።
Loss for Sean Bunch, who has taken his steps. Look out. Whoa.
ቦክስ ላይ የተለመደ ነው። ያው ከተመቱ በኋላ ድንዝዝ ብሎ ነው የሚነሱ። በምን እንደመታው ነው እንጃ። መግቢያውን ዳኛዎች አንዳንዴ ከተፋላሚዎች የባሰ ቦክስ ሊቀምሱ ይችላሉ። ይሄ የተሻለውን የቀመሰ ይመስላል።
Follow up here. Yeah. Oh!
ቦክስ ላይ ያው ከተፋላሚ ጀርባ ብዙ አሽቃባጭ ሰዎች ይመጣሉና እናም የውስጥ ልብስ ሳያደርግ ነበር ጉድ ሰሩት። እናም አንድ ስራ ነበር እንዲያደርጉለት የጠየቃ ጉድ ሰርቶታል። ታስታውሱታላችሁ፣ ሰፈር ልጅ እያለን ልንጣላ ስንል ምንድን ነው የምንለው? አንዴ ትልቁን ጫማዬን አድርጌው ልምጣ። ይህም ቦክሰኛ እንደዛ ነው ይመስለው። ግዝፈቱን ሲያየው ቀጥ ብሎ ወጣ። Ring ኡ ስትገቡ አንዳንዴ ነገሮች እንደታሰቡ ላይሄድ ይችላል። እናም ከዳኛው ጋር መስማማት የግድ ነው። የዚህ ከዛም በላይ ነው። ከሞት እንዲያተርፈው ነው የሚመስለው። ሁለቱም ጉቦ ሰጥተው ነው የሚመስለው። ታሸንፋላችሁ ተብሎ እንደዚህ አይነት ረሃ የሆኑ ቦክሰኞች አይቼ አላውቅም። ወደ ክለብ ነው ጉዞ የሚመስለው።
I absolutely agree. You guys, there's Mike Perry. I was hoping they were going to pan to Angus. He is having the time of his life in there as well. These two respect each other. They love what they do for a living.
ለጠላት የሰነዘሩት ቦክስ ለራሱ አመጣጥኖ መስጠት ጥሩ ነው። የዓለማችን አስቂኙ ዳኛ ማን ይመስላችኋል? Award አልተሸለመም እንጂ ይሄ ነው።
አሜሪካ ውስጥ አሉ ከሚባሉ professional charismatic martial art ቦክሰኞች መካከል ምርጡ የሚባል ነው። አንዳንዴ ግን የድሮ ትዝታ ይነሳበታል መሰለኝ ያደረገውን
Prior to his fight, Jackson played a joke on the referee, handing him a yellow penalty card for bad breath.
We lost a very tough match. Someone pointed out giving a yellow card to the referee.
ሁላችን የወንዶች ድክመት ምን እንደሆነ እናውቃለን እና ምን እንዳደረገ ይሉኝ የዚህ የሌለ ረሃ ነው። ይሄ የአሜሪካኑ ጄክ ጄክ ረሃን የሌለ። ሰዎች ያው ስህተት እንሰራለን። አንዳንዴ ግን ያልሆነበት ቦታ ባልተጠበቀ ሰዓት ከመጠን በላይ ይሆናል። ባልተጠበቀበት ቦታ ላይ ያልሆነ ነገር ልናደርግ እንችላለን። ይሄም ዳኛ ላይ የሆነው ይሄ ነው። የተሸናፊውን እጅ ሳያስበው አነሳው። እንዲህ ሲፋጠጡ አንዳንዴ ለማስፈራራት ነው የሚሞካከሩትና አንዳንድ ነገሮች እንደታሰበው አይሄዱም። ተፋላሚዎቹ ለመተዋወቅ ያው እጃቸውን ይሰጣጣሉ፣ ይጣላሉ። በዚህ ሰዓት የሚጨብጡ አስመስሎ እጁን ላሽ የትኛው የቦክሰኞች ፍጥጫ ነው የተመቻችሁ? Comment ላይ ያሳውቁን። ያው ከተመቻችሁ ደግሞ like ኳን መንካት፣ ሌላ አዝናኝና ምርጥ ምርጥ ቪዲዮዎችን በፍጥነት ለመመልከት እንዲደርሳችሁ subscribe እስከ notification ኑ መጫን እንዳትረሱ። እናመሰግናለን። በሚቀጥለው ቪዲዮ እንገናኛለን። Peace.